ውድ የሸገር ቤተሰቦች፣ ይህ ትክክለኛው የሸገር ኤፍኤም 102.1 የዩቲዩብ ቻናል ነው። ማራኪ ፕሮግራሞቻችንን መከታተል ትችሉ ዘንድ ቻናላችንን subscribe እንድታደርጉ እንጋብዛለን። እናመሰግናለን።
ትዝታ ዘአራዳ።
አገር ማቅናት በኢትዮጵያ ወይም አገር መገንባት በኢትዮጵያ በሚል ርዕስ ለሶስተኛ ጊዜ በደብረ ዘይት ኩሪፍቱ አንድ ሲምፖዚየም ተካሂዶ ነበር። ከሚያዝያ 25 እስከ ሚያዝያ 27 ለ3 ቀናት። Nation Building in Ethiopia: Change in Continuity፣ ሀገር ማቅናት በኢትዮጵያ ለውጥ በዘላቂነት በሚል ርዕስ በተካሄደው በዚህ ሶስተኛው ምዕራፍ ሲምፖዚየም በተለያዩ ሀገራዊ ምሁራን የተለያዩ የጥናት ወረቀቶች ቀርበው ነበር። በሲምፖዚየሙ ከቀረቡት መሃል በአቶ አንዳርጋቸው አሰግድ ቀርቦ የነበረውን ለዛሬ ትዝታችን እጅግ አሳጥረን መርጠነዋል። የአቶ አንዳርጋቸው አሰግድን ከአንድ ሰዓት በላይ የፈጀ ንግግር እኛ በዚህ መጠን በማሳጠራችን ይቅርታ እየጠየቅናቸው ድምፃቸውን ከነጽሑፋቸው ለፕሮግራማችን በመዋሳችን በኒያላ ኢንሹራንስ ኩባንያ በእናንተ በአድማጮቻችንና በእኛ በፕሮግራሙ አዘጋጆች ስም ከፍ ያለ ከበሬታ ያዘለ ምስጋና እናቀርብላችኋለን። እንዲሁም ሲምፖዚየሙን ላዘጋጁትና እንዲዘጋጅ ለረዱት ሁሉ ዕድሜ ይስጥልን። በዛሬ ትዝታችን ጽሑፋቸውን ሲያቀርቡ የምናዳምጣቸው አቶ አንዳርጋቸው አሰግድ የተወለዱት በ1934 ዓ.ም አዲስ አበባ ሲሆን የመጀመሪያ ትምህርታቸውን በተፈሪ መኮንንና በአቃቂ አድቬንቲስት ሚስዮን በኋላም በአምቦ የግብርና ሙያ ትምህርት ቤት ተከታትለዋል። በዚህ ሙያም መጀመሪያ ባለማያ እርሻ ኮሌጅ ከዚያም ጀርመን አገር በመሄድ ተምረዋል። በበርሊን የሥነ ፖለቲካ ትምህርትም ወስደዋል። አቶ አንዳርጋቸው በኢትዮጵያ ተማሪዎች እንቅስቃሴ ውስጥ ተሳታፊ የነበሩና በኋላም የመላው ኢትዮጵያ ሶሻሊስት ንቅናቄ መኢሶን መስራች ነበሩ። በ1967 ዓ.ም ከአውሮፓ ወደ ኢትዮጵያ በመምጣት የመሬት ይዞታና አስተዳደር ሚኒስቴር ባልደረባ እንዲሁም የካቲት 66 የፖለቲካ ትምህርት ቤት መምህርና ዳይሬክተር በመሆን አገልግለዋል። የመላው ኢትዮጵያ ሶሻሊስት ንቅናቄ መኢሶን ድርጅታቸው ከደርግ ጋር የነበረው ስምምነት ሲፋረስ ወደ ውጭ አገር ተሰደው ከድርጅቱ በራሳቸው ፈቃድ እስከለቀቁበት ጊዜ ድረስ የድርጅቱ የውጭ ልሳን አዘጋጅ ሆነው ይሰሩ ነበር። መኢሶንን ከለቀቁ በኋላ በውጭ አገር በተለያዩ የሥራ መስኮች ተሰማርተውም ሰርተዋል። አቶ አንዳርጋቸው አሰግድ በአጭር የተቀጨ ረጅም ጉዞ መኢሶን በኢትዮጵያ ሕዝቦች ትግል ውስጥ የሚል መጽሐፍም አበርክተውልናል። አቶ አንዳርጋቸው አሰግድ በዚህ የሀገር ማቅናት ሲምፖዚየም ላይ ሲቀርቡ በሕዝባዊ ስብሰባ ላይ ከረጅም ጊዜ በኋላ ለመጀመሪያ ጊዜ መቅረባቸው ነበር። ይቀጥሉ አቶ አንዳርጋቸው።
በመጀመሪያ ከሁሉም በፊት እድል ስለተሰጠኝ አመሰግናለሁ። ለ25 ዓመት እንዲህ አይነት ስብሰባ ተካፍዬ አላውቅም። ይህ ስብሰባ መዘጋጀቱ በጣም ጠቃሚ ሆኖ አግኝቼዋል። አንዳንድ ነገሮች እዚህ ስብሰባ ውስጥ ሳዳምጥ የተሰማኝ ነገር ከዛሬ 50 ዓመት በፊት ስለ ብሔር ጥያቄ አንስተን እንወያይ እንጂ ተማሪ በነበርንበት ዘመን አንዳንዶቹ ነገሮች እዚህ የምሰማቸው የሰማኋቸው ከዛሬ 50 ዓመት በፊት የተነጋገርንባቸው ጉዳዮች በጣም ነው ያስገረመኝ። ብዙ አልተሰራም ማለት ነው። ሁለተኛው ነገር ምናልባትም ከዛን ጊዜ ጀምሮ ሲጓትት የመጣ ችግር ይመስለኛል። እኛ ስለ ብሔሮች ጥያቄ በዛን ሰዓት ላይ ስንወያይ ስለ መብትነቱ እንጂ መብቱ ውስጥ ታወቀ ከዛ በኋላ በምን አይነት ስርዓት ውስጥ ነው የሚለውን ጥያቄ አልተወያየንም። በአጠቃላይ ህዝባዊ መንግስት ነው የሚፈታው። ያ ህዝባዊ መንግስት አህዳዊ ይሁን ራስ ገዝ ይሁን ፌዴራላዊ ይሁን ምን ይሁን አልተነጋገርንም። ያ ያመለጠ እድል ይመስለኛል። የብሔር ጥያቄ በየትኛው አስተዳደር ይፈታ የሚለው ጥያቄ እኔ እስከማውቀው ድረስ በጣም ወደ መንግስትነት ወይንም ወደ አዲስ አበባ እየገሰገሱ ባሉበት ጊዜ የተነሳ ጥያቄ ይመስለኛል። ከዛ በፊት ምን አይነት አስተዳደር በሚለው ላይ ውይይት የተደረገ ሐሳብ የተያዘ አልመሰለኝም። ስናነሳና ስንወያይ የነበረው ደርግ ሲወድቅ ምን አይነት የሽግግር መንግስት ይቋቋማል፣ ደርግንም ጨምሮ ማነው ኢሰፓን ጨምሮ እንጂ ምን አይነት አስተዳደር በሚለው ላይ ውይይት አልተደረገም። እኔ እስከማስታውሰው የፌዴራል አስተሳሰብ እኔም የተሳተፍኩበት ለመጀመሪያ ጊዜ ውይይት የተደረገበት ሌስተር ዩኒቨርሲቲ እንግሊዝ ሀገር ውስጥ በጣም ወደ መጨረሻው ሰዓት ላይ ውይይት ተደርጎበት እንደነበር አስታውሳለሁ። አሁን እዚህ ላይ ሲደረስ ለማሰላሰል ምን ማለት ነው ለሚለው በቂ ጊዜ የነበረ አይመስለኝም። ይሄ አንደኛው ችግር ይመስለኝ። ሶስተኛው ችግር ህገ መንግስቱ ወጣ። በህገ መንግስቱ ውስጥ ለጋራ ኢኮኖሚ ማህበረሰብ የሚል አስተሳሰብ ቀረበ ወይም ራዕይ። በዚህ ባለፉት 25 ዓመታት 27 ዓመታት ውስጥ በዛ ላይ በበቂ አልተሰራም። እንግዲህ ስመለከተው እንዲህ አይነቱ ስብሰባ መካሄድ የነበረበት እድሉ ኖሮ ቢሆን ኖሮ፣ አስተሳሰቡ ኖሮ ቢሆን ኖሮ ከ83 በፊትና በ83 ዓመተ ምህረት ነበር። ያ ምናልባት አንድ የጋራ ወደፊት አስተሳሰብ፣ ወደፊት ተመልካች የሆነ አስተሳሰብ ሊያበቅል ሊፈልቅ ይችል ነበር። ምናልባት ግን በዛን ጊዜ ብንወያይበት ኖሮ በአብዛኛው ሐሳባዊ ነበር የሚሆነው። ይህ ስብሰባ ጥሩ ሆኖ የማገኘው ምንድን ላይ ነው? ከተመክሮ ሊነሳ ይችላል። ሲቀርቡ የነበሩትም ጥናቶች ከተመክሮ ለመነሳት የሚጠቅሙ ናቸው። በዚህ ምክንያት በጣም ጥሩ ነው። ሁለተኛው ነገር ሁላችሁም ታውቁታላችሁ፣ አንድ የተለወጠ ነገር አለ። ይሄው ምንድነው? የምሁራን ተሳትፎ የሚፈለግበትና የሚጋበዝበት ሰዓት፣ ምሁራን አስተዋጽኦ ለማድረግ የሚችሉበት ሁኔታ፣ ይህም በጣም ጥሩ ነው። ግን ሌላም ነገር አለ። Nation state ይላል፣ ብሔረ መንግስት። ነገር ግን በቃሉ ላይ እንኳን መግባባት መስማማት ብዙም አይታይም። አንዱ ሀገረ መንግስት ይላል፣ አንዱ አገረ ብሔር ይላል። እኔ ደግሞ ብሔረ መንግስት የሚለውን ይዤ መጥቻለሁ። ብሔረ መንግስት nation building የወደፊት ፕሮጀክት፣ ያ የወደፊት ፕሮጀክት አለጋራ ራዕይ አይሰራም። Ideology ም አይደለም፣ የፖለቲካ የጋራ ራዕይ ነው። የዛሬው ሁኔታ እርግጥ ያለፉት ዘመናት ሸክም አለበት። ነገር ግን ደግሞ በዋናነት ኢህአዴግ ለሩብ ክፍለ ዘመን የሄደባቸው መንገዶች ውጤቶች ናቸው። ኢህአዴግን ዘመን ያለፈውን 27 ዓመት በሶስት ከፍሎ ለማየት የሚቻል ይመስለኛል። የመጀመሪያው ከ1983 እስከ 92 ያለው ዘመን። ይህን ዘመን በአጠቃላይ ኢህአዴጋዊ ስርዓት አገዛዝ እንደተመሰረተበት ወቅት ልናየው እንችላለን። ነገር ግን ደግሞ የሽግግር ዘመን እንደመሆኑ ኢትዮጵያ መንግስት ወይም አስተዳደር የሚባለው በተፍረከረከና እንደ ክርታስ ቤት በፈራረሰበት ዘመን ስለነበር በኔ አረዳድ ከሁኔታው ጋር ከ context ሲባል የነበረው ጋር አስተያይተን ብንመለከተው በደህና ተወጥቶታል። የተወሰነ ሰላም ሰፍኗል። የሀገሪቱ አንድነት፣ የኤርትራ ጥያቄ የተለየ ሆኖ ተጠብቋል። እንደ ክርታስ ከተደረመሰ ቤት ያንን መወጣት፣ ይህንን በሌላ ሊወጣው ነበር ይችል ነበር አይችል ነበር ሌላ ጥያቄ ነው። ተወጥቶታል። ብዙ ጥያቄ የቀሰቀሰም ቢሆን ማለት ነው። ሁለተኛው ከ92 እስከ 97 ያለው ዘመን ነው። በዚህ ዘመን የተወሰነ ዲሞክራሲ አየር ሽው ብሏል። ሁለት ምርጫዎች ተካሂደው ነበር። በመጀመሪያው ምርጫ 56 ኢህአዴግ ያልሆኑ ድርጅቶች፣ ግለሰቦች መቀመጫ ይዘው ነበር። የ97ቱ በጣም የተሻለ ነበር። 290 የሚሆኑ መቀመጫ አግኝተው ነው። የሚያሳዝነው በኢህአዴግም በወቅቱ በነበሩት ተፎካካሪ ወይም ተቃዋሚ ነው መሰለኝ ከሸፈ። ሶስተኛው ወቅት ከ1997 ምርጫ በኋላ እስካሁን ያለው ወቅት። በዚህ ወቅት ውስጥ መሰረታዊ ለውጥ ሆኗል። አንደኛውና የመጀመሪያው ኢህአዴግ ወደ አውራ መሪ ግንባር ቀደም ድርጅትነት ሄደ። በሌላ በኩል መንግስታዊ ካፒታሊዝም የሚባለው መንገድ ተያዘ። በዚህ ብዙ ተስፋ የሚሰጡ እውቅና የሚገባቸው የእድገት መንገዶች ታይተዋል። ማንኛውም ለውጥ አዎንታዊ ሆነ አሉታዊ ሁልጊዜ ደጋፊና ተቃዋሚ አለው። ጥሩ ስለሆነ ሁልጊዜ ጥሩ ይሆናል ማለት አይደለም። ይሄኛው ዘመን ነው። በዚህ ዘመን ውስጥ በተለይም የዲሞክራሲ መኮሰስ፣ የአንድ አውራ ፓርቲ አስተሳሰብ መንገስ ተደማምረው ከ13ቱ ዓመት ውስጥ ሶስተኛው ዓመት መጨረሻ ላይ የምናውቃቸው ትግሎች ተካሄዱ። ዛሬ የምንገኝበትን ወቅት ያጸነሰው ያዋለደው ባለፉት 13 ዓመቶች ሁኔታ ነው። ይህ ጥሩ ጎን አለው። አንደኛው ጥሩ ጎን ኢህአዴግን ከተመቻችቶ ከተኛበት ካንቀላፋበት ቀስቅሶታል። ተሐድሶ ጥልቅ ተሐድሶ እያለ በየአዳራሹ እየታሸገም ቢሆን ራሱን እንዲመረምር አስገድዶታል። ይሄ ጥሩ ነው። ሁለተኛው ጥሩ ነገር ብዬ የምለው እርግጥ የትግሉ ዘዴ አስቀያሚ ነበር። ንብረት ማቃጠል፣ ምርት ድርጅቶችን ማቃጠል ምናምን። ነገር ግን ሄዶ ሄዶ መጨረሻ ላይ መላ የኢትዮጵያን ህብረተሰብ የት ነው ያለነው የሚለውን ጥያቄ እንዲያነሳ አስገድዶታል። ይሄ ጥሩ ነው። አሉታዊ ጎኑን ብቻ እንመልከት፣ አዎንታዊ ጎኖችም አሉት። ነገሮች የሚበለሻሹት ከእንግዲህ ኢህአዴግም በእውነትና የምሩን ካልታደሰ ነው። ነገር ግን ደግሞ እሱ በእውነትና የምሩን ቢታደስም ተቃዋሚ ወይም ተፎካካሪ የሚባሉት ድርጅቶችም በእውነትና የምር መታደስ አለበት። ይህ ጥልቅ ተሃድሶ የሚባለው ነገር እኔን እስከማየው ድረስ እንኳን የፖለቲካ ተዋናዮችንና ድርጅቶችን ቀርቶ የኢትዮጵያን የፉትቦል ኳስ ፌዴሬሽንን ይመለከታል። የፖለቲካ፣ የማህበራዊ፣ የእምነት etcetera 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 የእነሱን ሁሉ ተሃድሶ ይጠይቃል። ለኢህአዴግ አመራር የችግሮቹ ዋና ምክንያቶች የአመራሩ ከፍተኛ ድክመቶች ናቸው፣ ተደጋግሞ እንደሚነገር። ከሌላ በኩል ሲሰነዘር የምንሰማው ዋናው ምክንያት የኢህአዴግ ብሔር ተኮር ፖለቲካ የኢትዮጵያን አንድነትና ህልውና ከአደጋ ላይ መጣሉ፣ የወጣቱ ለስራ ፈትነት መዳረግ፣ ሌሎችም የህወሓት የበላይነት። ግን ወደ ዝርዝሩ ሲገባ ሁሉም የሚያነሱት ነገር አንድ ነው፣ ተመሳሳይ ነው። የህገ መንግስቱ አለመከበር፣ የህግ የበላይነት አለመረጋገጥ፣ የፍትህ መጓደል፣ የዲሞክራሲ ምህዳሮች መጥበብ etcetera። በዚህ ላይ ሰፊ መግባባት አለ። የኢህአዴግ ስራ አስፈጻሚ ኮሚቴ የታህሳስ 20 መግለጫ የሚያነሳቸውም ጉዳዮች ናቸው። እነዚህ ጉዳዮች ካልተፈቱ የሀገሪቱ ህልውና አደጋ ላይ ይወድቃል በሚለው ላይ አጠቃላይ መስማማትና መግባባት አለ። ባለፉት 3 ዓመት ውስጥ ለኢትዮጵያ ህልውና የሚያሰጋ ሁኔታ ፈጥሯል፣ ተፈጥሯል፣ ሰፍኗል የሚለው ለኢህአዴግ ህልውና የሚያሰጉ ሁኔታዎች ተፈጥረው እንደው እንጂ ኢትዮጵያውያን ኢህአዴግን ጨምሮ ልንፈታው ከማንችለው ተራራ ፊት አልቆምም። መች ነው ይሄ ችግር ሊመጣ የሚችል? በእኔ አስተያየት ይሄ ችግር ሊመጣ የሚችለው መንግስት state ማለት እጅግ ተዝረክርኮ የውጭ ኃይል የሚያስገባን ሁኔታ የመጣ እንደሆነ። በእኔ አስተሳሰብ ከዛሬ ሁኔታ ላይ የተደረሰው የብሔሮች መብት ስለታወቀ አይደለም። የፌዴራል አስተዳደር በራሱ መጥፎ ስለሆነ አይደለም። ይልቁኑ የተሄደባቸው መንገዶች አንዳንድ ችግሮች ስላሉባቸው። ለኢህአዴግ ሲነሳ አብዩ የኢትዮጵያ ቅራኔ የብሔሮች ቅራኔ ነው ብሎ ነው የሚነሳ። በእኔ እይታ ከ1983 አንስቶ ኢትዮጵያ ውስጥ የመደቦች ሽግሽግ አለ። ከፍተኛ የማህበራዊ ኢኮኖሚያዊ ለውጦች የሚካሄድባት ሀገር ናት ኢትዮጵያ። ከዚህ ጋር በተያያዘ አዳዲስ የቢሮና አቀባባይ ከበርቴ መደቦች በፍጥነት እየደረጁና የየራሳቸውን የኢኮኖሚና የፖለቲካ ማህበራዊ ስፍራ እየያዙ የመጡባት ሀገር ናት። ኢህአዴግ እነዚህን መደቦች ከጊዜ በኋላ ክራይ ሰብሳቢዎች ይላቸዋል። ግን በጣም የሚያስገርመው ዶክተር ደብረጽዮን በተጨማሪ ሲያብራሩ ስለዚህ ክራይ ሰብሳቢዎች የሚሉት በኢህአዴግ ውስጥ ሌላ ያልታወቀ ድርጅት ለመሆን በቅተዋል። በፌዴራሉና በክልል መንግስታቱ አካሎች ውስጥ ሌላ ያልታወጀ መንግስት ለመሆን በቅተዋል። ምን ማለት ነው ይሄ? ከቱርክ ጊዜ ጀምሮ ታስታውሳላችሁ። Anglo Saxons ጥልቁ መንግስት የሚሉት deep state፣ the deep state አይነት ነገር አለ። ግን የነዚህ መደቦች አይነተኛ መግለጫ በምንም አይነት ነገር ላይ ምንም አይነት እሴት ሳይጨምሩ የገንዘብና የተለያዩ ጥቅሞችን በተለያዩ የሙስና ዘዴዎች በመቀባበል መክበር። አሁን እዚህ ላይ አንድ መሰረታዊ ጥያቄ ይነሳል። አብዮታዊ ዲሞክራሲ ሁላችንም ከማርክሲስት ቤት የመጣንን የሚለው የከበርቴውን መደብ መደገፍና እሱን ማጠናከር፣ middle class የሚባለውን መደብ መፍጠር፣ ይሄ ይቻላል፣ በቁጥር ይቻላል። ግን መደብ አይደለም። የጉደኛ ማርክስ የማይወዱት ብዙ አሉ። መደብ ማርክስም የሚለው ሌሎችም የሚሉት in itself እና for itself የሚባል ነገር አለ። In itself ሊኖር ይችላል። ቁጥሩ ይበዛል፣ ያገኛል፣ ያመርታል ምናምን አለ። In itself ሲኖር ከ production ጋር ነው፣ ከ production process ጋር ነው። For itself class consciousness አለው ማለት ነው። Organized ነው ማለት ነው። ለ class ጥቅሙ ይዋጋል ማለት ነው። በአሁኑ ሰዓት ያለው እንደ መደብ ተደራጅቶ የመደብ ጥቅሜን አስጠብቃለሁ ብሎ አልተነሳም። የሚጠቀምበት ጥቀመኝ ልጥቀምህ፣ እከክልኝ ልከክልህ በሚል በመንግስት ውስጥ ተሳስሮ መንግስትን ራሱን paralyze የሚያደርግ። ስለዚህ የኢትዮጵያ ቅራኔ ዛሬ በአንድ በኩል በዚህ በጥቀመኝ ልጥቀምህ፣ እከክልኝ ልከክልህ የተሳሰረ በቀጥታም በተዘዋዋሪ ግን በመንግስት ድርጅቶች ውስጥ በመንግስት ተቋሞች ከዛም በላይ ከውጭ አቀባባይ ከሆኑ ደላሎች etcetera etcetera የተያያዘ ክፍልና በኢትዮጵያ ሕዝብ መካከል በዚህ የቅራኔ አቀማመጥ ላይ ካልተሳሳትኩ ትክክል ከሆንኩ የትግሉንም አቅጣጫ ለመወሰን ይቻላል። ትኩረት ይሰጣል። በዛሬ ጊዜ ትኩረት ለማግኘትም በጣም አስቸጋሪ። አንዳንድ ጊዜ ዋናው ጠላት ድህነት ነው ይባላል። እንግዲህ በድህነትና በሀብታምነት ወይም ሀብታም በመሆን መካከል ያለ ሊሆን አይችልም። ድህነት social condition ነው፣ ጠላት አይደለም። አንዳንድ ጊዜ በጠባብና በትምክተኛ ይሄም አይመስለኝ። ኢትዮጵያ ውስጥ ጠባብ ግለሰቦች ሊኖሩ ይችላሉ። ግለሰቦች ትምክተኛ ግለሰብ ሊኖር ይችላል። ካለማወቅም የታሪክንም የምንንም ካለመረዳት ትምክተኛ አስተሳሰብ የሚያንጸባርቅ ሊኖር ይችላል። ጠባብ አስተሳሰብ ሊያንጸባርቅ የሚችል ይሆናል፣ ግን ጥሩ አይደለም። ምክንያቱም የፖለቲካ instrument ይሆናል። ተገቢ ጥያቄ ያለውም ይሸማቀቃል። ከእንደዚህ አይነቱ አስተሳሰብ ራቅ ብለን እንመለከተው ጥሩ ይመስለኛል። ለማንኛውም ይሄ ያለው ሁኔታ በአቶ ለማ መገርሳ አነጋገር ይህንን ሁኔታ ለመቀየር እሳቸውን ጠጥቼ ነው ከማንም ሰው ባለስልጣን፣ ቡድን ክብር በላይ የሆነ እርምጃ መውሰድ ያስፈልጋል። 14% የሚሆነው የአገሪቱ ጠቅላላ ምርት ለመንግስት ግዢ ነው የሚውለው። ከሀገሪቱ ጠቅላላ ባጀት 64% የሚሆነው በመንግስት ግዢ ነው የሚከናወነው። እንግዲህ የሙስናውን ከክልል ከክልል ልጥቀም ልጥቀም ስፋት ልታዩ ትችላላችሁ። የዚህ ስብሰባ መነሻ ኢትዮጵያ የሺህ ዓመታት መንግስት ወይም መንግስታት አሏት፣ ብሔረ መንግስት ግን አልተገነባም። የምቀበለው አስተሳሰብ ትክክለኛ አስተሳሰብ። መንግስት በአንድ የመልክዓ ምድር ወሰን ተከልሎ የሚመሰረትና በሆኑ ገዢዎች እንደ ሁኔታው በተቀቡ ባልተቀቡ፣ በተመረጡ ባልተመረጡ፣ ህጋዊ ቅቡልነት ባላቸው በሌላቸው የሚስተዳደር የፖለቲካ አሃድ ነው። አመሰራረቱ በጦርነት እንደ አብዛኞቹ መንግስታት ወይንም ከቅኝ አገዛዝ ነጻ በመውጣት የአፍሪካ ሀገሮች ወይም በመገንጠል ኤርትራ፣ ደቡብ ሱዳን ሊሆን ይችላል። ለመንግስት ለመኖር ለብቻው የብሔረ መንግስትን መኖር አያመለክትም። Nation state ብሔረ መንግስት መኖር ወይም መገንባት የሚጠይቃቸው ተጨማሪ ነገሮች አሉ። ይኸው ምንድነው? የብዙ ብሔሮችን የጋራ ወደፊትና የአንድ አገራዊ ብሔራዊ ማንነት ግንባታ ይጨምራል። ስለዚህም የታሪክ፣ የቋንቋ፣ የስነ ልቦና፣ የባህልና የፖለቲካ ልዩነቶችን በፖለቲካ ዘዴዎች በየጊዜው በሚደረጉ የፖለቲካ ኢኮኖሚ፣ technical ድርድር በእነዚህ ሁሉ ሸክም የተወሳሰበ ነው። ስሜቶች አሉበት። ስሜታዊነት ፈተናዎች አሉ። በእነዚህ ምክንያት በጣም ስስ ነው። የማንነት ጥያቄዎችን ማስተናገድ ይጠይቃል። መተማመንን ይጠይቃል። ከሁሉም በላይ በጋራ ጥቅም ላይ strategic በሆነ የጋራ ጥቅም ላይ ይሄ የሁላችንም የስትራቴጂ የጋራ ጥቅማችን ነው። ተጋግዘን ተባብረን ይህንን strategic የሆነውን የጋራ ጥቅማችንን ካልጠበቅን አንተም አይሆንህም ለኔም አይሆነኝም። ስለዚህ በዚህ የጋራ strategic ጥቅም ላይ ተስማምተን እንነሳ፣ በልዩ ልዩ ጥያቄዎች ላይ እንደራደር። አሁን አንድ የሚታየው ነገር ምንድነው? እንደዚህ አይነት ድርድር ሲደረግና ከአንድ ውሳኔም ላይ ሲደረስ strategic በሆነ መንገድ አይደለም። አንዳንዱ ዛሬውኑ ይፈጸም አይነት ነገር ጋራ ወደፊት ላይ ከተስማሙ በኋላ strategic በሆነ መንገድ እዚህ ውስጥ ብዙ ነገሮች ሊነሱ ይችላሉ። ራዕይ ስል በፊት አልነበረም ማለት አይደለም፣ አሁንም የለም ማለት አይደለም። ነገር ግን በፊት የነበረው ራዕይ የኢትዮጵያን ብዝሃ ብሔረተኝነትና ብዝሃ ሃይማኖትነትን ከፖለቲካ ሂሳብ ውስጥ ያስገባና ዲሞክራሲያዊ አብሮ መኖርን የመንገዶች ያላካተተ ነበር። ይህን ሲያካትት ነው ዲሞክራሲያዊ ነው የሚባለው። የጋራ ወደፊትም በዚህ ውስጥ ሲታቀፍ እዚህ ላይ ነው ባለፉት 27 ዓመታት አንድ የፖለቲካ ማህበረሰብ መገንባት የሚል አስተሳሰብ የነበረ ቢሆንም ራዕይ ነው ይሄ። በዚህ ላይ አለመሰራቱ አንደኛው የዛሬው ሁኔታ ውስጥ ከተተ ይመስለኛል። ያንን ራዕይ የኔ ራዕይ ነው የልጆቼ ነው ብሎ ዜጋ፣ ብሔር፣ እስላም፣ ክርስቲያን፣ ትንሽ ትልቅ፣ ሽማግሌ ሲቀበለው ነው።
ግን እሱም ቢሆን አይበቃም። የመንግስትን ማሽን የሚያሽከረክሩት ቢሮክራቶች፣ ዳኞች፣ እነዛ ሁሉ የራሳቸው አድርገው ሲይዙት፣ ማለትም ቻይናዎች እንደሚሉት እነዚህ የመንግስትን ማሽን የሚያሽከረክሩት መሪ ሲሆኑ፣ አስተማሪ ሲሆኑ፣ ህጉን ምኑን ደንቡን አገልጋይ ሲሆኑ ነው የሚባለው። ራዕይ የዛሬው ወደፊት ነው። የዛሬው አመራሮችና ትውልድ ከነገው ትውልድ ጋር የሚይዙት የታሪክ ቀጠሮ ነው። ራዕይ ያላቸው አመራሮችና ትውልድ የአዲስ ታሪክ ጎህ ቀዳጆች ናቸው። የአዲስ ታሪክ አድማስ ገላጮች ናቸው። የነገ ታሪክ ሰሪዎችና አስተማሪዎች። እንደዚህ አይነት አመራር ያስፈልጋል። እንደዚህ አይነት አመራር በፖለቲካ ድርጅቶች ብቻ አይደለም። የእምነት ተቋሞች፣ የወጣቶች ማህበራት፣ የፉትቦል ፌዴሬሽን፣ የምን ሁሉም ውስጥ እንዲህ አይነት አስተሳሰብ ሲጸርጽ ነው። እንዲህ አይነቱ አስተሳሰብ እኔ ባለፈው 5 ዓመታት መሰራት ነበረበት። ኢትዮጵያ ጥሩ እድል አላት። ይህን ጥሩ እድል መጠቀም ያስፈልጋል። እንዲያመልጠን አያስፈልግም። እርግጥ እዚህ ስለ ታሪክ ሲነሳ ምን ሲነሳ ብዙ የሚያከራክሩ ነገሮች አሉ። ግን የኋላ ትረካ ብቻ ከሆነ ወደፊት አንራመድም። የወደፊት ትረካ፣ የወደፊት ተመልካች ትረካ ያስፈልጋል። Future oriented narrative የሚባለው ይሄ የለንም። የትኛው ነው ያ future ብሩህ ዓለም በጋራ የምንሰራው ቆንጆ ፌዴራል መንግስት የት ነው? ይሄንን ማየት መቻል አለብን። እንደ ትውልድ እንደ እንትን ይሄንን የሚያሳይ አመራሮች፣ ደግሜ ነው የምለው፣ አመራር ሲባል እንደው ኢህአዴግን የሚያመለክት ይመስላል። አይደለም። ሊኖሩ ይችላሉ፣ ላይኖሩ ይችላሉ፣ ጉዳይ አይደለም። አመራር። ኢትዮጵያ ረጅም ተከታታይ ተያያዥ መንግስት አስተዳደርና ማህበራዊ ትስስር ያለው ህዝብ ባለቤት ናት። እዚህ ላይ ልንከራከር እንችላለን። በወደፊቱ ላይ ከተስማማ፣ ለወደፊቱ የጋራ ህልም ካለ ይህ በራሱ ጥሩ መነሻ ነው። ግን ደግሞ ኢትዮጵያ ለምን ሩቅ እንሄዳለን? ሁለት አብዮቶች የተካሄዱባት ሀገር ናት። እሺ፣ ሁለተኛውን አንዳንዱ ሪፎርም ነው፣ radical reform ነው ይለዋል። ይሁን፣ ግን መሰረታዊ ለውጦች ተካሂደዋል። የ66 አብዮት የመላ ኢትዮጵያ ህዝብ አብዮት ነው። ሁለት ሪፐብሊኮች ተመስርተዋል። ጥሩ መነሻ ነው። ጥሩ ጡቦች ናቸው። በኢትዮጵያ አብይ ቅራኔ ሲባሉ የነበሩት የመሬት ላራሹ ወይም የመሬት production relation እና የብሔር ጥያቄ በአብዛኛው ተመልሰዋል። የብሔር ጥያቄ ላይ ብዙ ጥያቄ አለ፣ ገና የተንገዳገደ ያለ ነገር ነው። የጋራ ወደፊታችን የሚገነባው ቆንጆ የወደፊት ትረካ ሲኖረን ነው። ቆንጆ የትላንትና ትረካ ለእኔ የሚጥመኝ ለሌላው የማይጥመው አይደለም። ያ ቆንጆ ቆንጆ ጥሩ መሰረት ነው፣ እንደ ደጋግሞ አድዋን። መጥፎ መጥፎ የታሪክ ቁስል ግን የዛሬ መናቆሪያችን፣ የዛሬ ሕያው ጠላታችን መሆን አይገባውም። ኢትዮጵያ ከፍ የምትለው ኢትዮጵያን ህዝቦች እንመራለን የሚሉ አመራሮች በመጀመሪያ ራሳቸው ከፍ ሲሉ ነው። ክሎድ ሌቪ ስትራውስ አንድ የሚላት ቆንጆ ነገር አለች። ከማንኛውም ዝቅተኛ ማህበረሰብ አንስቶ እስከ ትልቁ ህብረተሰብ ድረስ የታሪክ ጠባሳ የሌለበት የለም። ታሪክ ጠባሳዎች ብሮዴል እንደሚለው history of short events ናቸው። ዘመን ተሻጋሪ የሆኑ ታሪክ ባለቤቶች ነን። እነዛ ዘመን ተሻጋሪ የሆኑ ላይ ትኩረት መደረግ አለበት። ለ300 ዓመት ክርስቲያን ኢትዮጵያና እስላም ኢትዮጵያ የተዋጉ ቢሆንም እንደገና ለ600 ዓመት ወይም ለ700 ዓመት አብሮ የመኖርን ጥበብ፣ የመቻቻልን ጥበብ አዳብረዋል። ይሄ ነው ዘመን ተሻጋሪው። የ60ዎቹ ትግል አዎ አጥፍተናል፣ ግን ሞተንም ተነስተንም የገበሬን መሬት ላራሽም አድርገናል። ከንጉሳዊ አገዛዝ ወደ ሪፐብሊካዊ አገዛዝ ለመሄድ መንገዶች ተጠርገዋል። ይህንን ዲሞክራሲ መንገድ የቀደደው ለሪፐብሊካዊ አገዛዝ የተደረገው ትግል ነው። ይህን ለማለት የምፈልገው ምንድን ነው? የዛሬው አመራሮች በሰፊው ነው አመራር ታሪክ ጥሩ ግብዣ ቀርቦላቸዋል። ይህንን ግብዣ ማባከን አያስፈልግም። እኛን ከቀደሙ መማር ያስፈልጋል። ከኛ ጉድለቶችና ግድፈቶች፣ ስህተቶች መማር ያስፈልጋል። በሌላ በኩል ግን የእኛን ቁጭት፣ አዎንታዊ ብሔረተኝነት፣ ኢትዮጵያ ብሔረተኝነት፣ አገር ወዳድነት፣ በዓለም መድረኮች ኮርቶ የመታየት ናፍቆት፣ ቁርጠኝነት፣ ጽናት፣ ልባዊ ሕዝብ ወገናዊነት እና በተለይም ደግሞ ለእውቀት የመጣር ትጋት፣ ይህንን የዛሬው አመራሮችና ወጣቶች ብትይዙ ለኢትዮጵያ የጋራ ወደፊትና ብሔረ መንግስት ግንባታ ይበልጥ አመቺ የሆነ ሁኔታ ይፈጥራል። እኛ ያልተሳካልን ህልማችን መጥፎ ስለነበር አይደለም። የወቅቱ ውስጣዊና ውጫዊ ሁኔታዎች አስቸጋሪ የነበሩ ቢሆኑም ብዙ ስህተቶችን ስለፈጸምን ነው። ስህተቶችን የፈጸምነው አንድም እኛ ከቀደሙ የኢትዮጵያ አብዮቶች ልንቀስም የምንችላቸው ትምህርቶች አልነበሩንም፣ ጀማሪዎች ነው። ስለዚህ ለስህተት የተጋለጥን ነበር። በዚህ ላይ ወጣትነታችን ታክሏል። የየፊናችን እውነት ደግሞ አየለብን። አንዳንዶቻችንም ያለምነውን ቆንጆ ዓለም ለማየት ተቻኮል። የዛሬው አመራሮች፣ የዛሬው ትውልድ ከኛ የተሻለ ነው፣ እድል አለው። የሁለት አብዮቶችንና የሁለት ሪፐብሊኮች ታሪኮች ባለቤት ነው። የኢትዮጵያ የሆኑና ለግማሽ ክፍለ ዘመን የተከማቹ የለውጥ አዎንታዊና አሉታዊ ተመክሮዎች ባለቤት ናቸው። እንደኛ ቻይና ጋር እንደኛ ራሽያ ጋር መሄድ የለበትም፣ እዚሁ አለለት። ስለዚህ ከራሳችን ታሪክ የመማርና ስህተቶችን ከዛ መከላከል ይችላል። ምንድነው በእኛ ውስጥ የነበረው አንደኛው ችግር እንደሚመስለኝ ርዕዮተ ዓለም፣ መርሆ፣ ፖለቲካ የሚባሉትን ሶስቱን ነገሮች መደበላለቅ ነበር። ይህንን ሶስቱን ነገሮች የመለየት ነገር፣ ርዕዮተ ዓለም መያዝ ይቻላል። በርዕዮተ ዓለም ላይ መክረርም ይቻላል። ርዕዮተ ዓለም የያዘ ሰው ርዕዮተ ዓለምን ወይንም ምንም ሊል ይችላል። በፖለቲካ እንዲህ አይነት ነገር የለም። ፖለቲካ ድርድር ነው፣ bargain ነው። መርሆም ቢባል ይያዛል። እንደ ግብ ነው መርሆ። እዛ ለመድረስ እፈልጋለሁ ነው። ለዛ ለመድረስ ስትራቴጂያዊ ድርድርና ውይይት ነው የሚደረገው። የጾታ እኩልነት እንላለን፣ መርሆ ነው፣ democratic concept ነው። ግን እዛ እኩልነት ላይ ለመድረስ ረዥም መንገድ አለ። ስትራቴጂው ላይ፣ ታክቲኩ ላይ፣ technical approach ኡ ላይ ወደዛ መምጣት ያስፈልጋል። ከርዕዮተ ዓለም ውይይትና ከርዕዮተ ዓለም መነታረክ ወይንም ደግሞ ፖለቲካን ርዕዮተ ዓለም ውስጥ ጨፍልቆ ለማስገባት ከመጣር መታቀብ የሚያስፈልግ ይመስለኛል። የኢትዮጵያ ፌዴራል አስተዳደር እና የመንግስት ካፒታሊዝም ግንባታ፣ ኢትዮጵያ በዚህ በኩል የተለየች ነው። በአንድ ምት የፌዴራል አስተዳደር መገንባት በዛው ጊዜ የመንግስት ካፒታሊዝም መገንባት ሸክም ነው። በጣም ትልቅ ሸክም ነው። እኛ የብዙ ብሔሮች ሀገር ነን። ከኛ በፊት developmental capitalism ን የገነቡት ሀገሮች የፌዴራል መንግስት መገንባት የሚባል ጣጣ አልነበራቸውም። 90 እስከ 95% ከመቶ ህዝባቸው አንድ ህዝብ ነው። ጃፓን፣ ኮሪያ። እኛ የብዙ ህዝብ ሀገሮች ነው። በዚሁ ጊዜ ውስጥ ግን ደግሞ ማደግ አለ። ስለዚህ እኔ ሁለቱም ትክክል መንገድ ነው። ሌላ አማራጭ የለንም። አማራጩ ላይ ግን ሲመጣ የነሱን ሁኔታ የራሳችንን ሁኔታ ማወቅ አለብን፣ መረዳት አለብን። በራሳችን ስትራቴጂ መሄድ አለብን። ምክንያቱም እንለያለን። ደግሞ ያላቸውም ህዝብ ትንሽ ነው። ጃፓን ናት ወደ 80 ምናምን ያላት፣ የተቀሩት 10 15 ሚሊዮን ናቸው። እኛ 100 ሚሊዮን ነን። እንለያለን። በዚህ ደግሞ እኛ እንትን ለመገንባት የጀመርንበት ጊዜ የታሪክ ሁኔታ ሆኖ ወደብ የለንም። እነዛ የገነቡት ሀገሮች ለምሳሌ ጃፓን ዙሪያውን በሙሉ አምስት ትላልቅ continental መርከቦች የሚያሳርፉ ወደቦች አሏት። ሆንግ ኮንግ ሶስት ትላልቅ ወደቦች አሏት። ይሄ strategic እንድንሆን ይጠይቃል ማለት ነው። ምናልባት ከስዊሶች ልንማር እንችል ይሆናል። ይሄውም ምንድነው? የገበያ አድማሳችንን በመሬት ላይ ሱዳን፣ ደቡብ ሱዳን አለ አይደለም? ምን ይፈልጋሉ እነሱ? ለነሱ የሚቀርቡ ንግዶች ጥሩ ተይዟል። መብራት መሸጥ፣ ውሃ መሸጥ፣ ይሄ ነው። ወደብ የሌለው ሀገር መጀመሪያ ዙሪያውን ነው ትልቅ ገበያ የሚያደርገው። በውስጥ ገበያዎችን መክፈት፣ የካፒታልና የሰራተኛ እንቅስቃሴ almost ወደ መቆም እንዴት አድርጎ ነው የሚገነባው የውስጥ ገበያ? እኔ እንደውም ከዛ እንለፍ ነው የምለው። ወደብ የሌለን ስለሆነ እሱን እስክናገኝ ድረስ strategic ሆነን ዙሪያችንን ትልቅ ገበያ ካሁኑ ተሽቀዳድመን መያዝ strategic ይመስለኛል። በእነዚህ አይነት ነገሮች ላይ ተወያይቶ መስማማት ያስፈልጋል። የጋራ ወደፊት የምለው ይሄን ነው። ይሄንን አለማድረግ ዜጋውን ምናለ እያንዳንዱን ብሔር ይጎዳዋል። የእያንዳንዱ ብሔር ጥቅሙ ነው፣ ይጠቅመኛል ብሎ የሚያደርገው የጋራ ወደፊት ግንባታ እና ይህንን የፌዴራል bargain ጨዋታ በጣም መጠንቀቅ ያስፈልጋል ማለት ነው። ፌዴራል አስተዳደር ጥሩ ዲሞክራቲክ አስተዳደር ነው። ግን በብዙዎቻችሁ እንደምታውቁት ታላቁ ብሔራዊ ሙከራ እየተባለም ይተቻል። ለምን? በራሱም ጥያቄዎች አሉበት። ነገር ግን ፌዴራል አስተዳደር የብሔሮችን ጥያቄ ለመፍታት ሲውል በሁለት ጎኑ እንደተሳለ ቢላዋ ነው። በአግባቡ ከተያዘና ከተመራ ግሩም ነው።
በአግባቡ ካልተያዘ ግን የሚሳለው ያኛው ሞረድ ነው፣ የሚከፋፍለው የሚገነጣጥለው ሞረድ ነው የሚሳለው። የግጭቶችና የመበታተን ቀስ እያለ ሄደ ሆዶ የብሔር ሲቪል መብት ጥያቄ ወደ ብሔር ንቅናቄነት ይቀየራል። ያ ወደ ብሔር ንቅናቄነት ሲቀየር እስከ መገንጠል ድረስ የሚለውን ጥያቄ ያነሳል። የግዴታ strategic አቀራረቡ መልካም ጎኑ የፌዴራሊዝም እንዳለ ይሄንን ግጭት ጠሪ ጎኑን የሚስለውን ያንን ማዶልዶም ነው። እንደዛ አይነት ስትራቴጂ መከተል ያስፈልጋል። ህገ መንግስቱ ብዙ ግሩም ግሩም አንቀጾች አሉት። እነዛ ላይ እንደገና ተመልሶ ምንድነው ያልሰራ ነው? እንደውም ሁሉን ማንበብ ቢያስቸግር የመጀመሪያው አንቀጽ ብዙ ትርጉም ያለው ነገር ስለሆነ እሱን በስራ ላይ መተርጎም ያስፈልጋል። በሀገራችን ኢትዮጵያ ውስጥ ዘላቂ ሰላም፣ ዋስትና ያለው ዲሞክራሲ እንዲሰፍን፣ ኢኮኖሚና ማህበራዊ እድገታችን እንዲፋጠን፣ የራሳችንን እድል በራሳችን የመወሰን መብታችንን ተጠቅመን በነጻ ፍላጎታችን በህግ የበላይነትና በራሳችን ፈቃድ ላይ የተመሰረተ አንድ የፖለቲካ ማህበረሰብ በጋራ ለመገንባት ቆርጠን በመነሳት ከባድ ነገር ግን ሌላም ችግር አለ። ፌዴራል አስተዳደር ስልጣን ወደ ታች እንዲወርድ ነው፣ ከተቻለም እስከ ጎጥ ድረስ አሜሪካኖች county የሚሉ። እኛ ግን በአንድ በኩል ፓርቲ አለ። ይሄ ስልጣን ወደ ታችኞቹ እርከኖች የመውረድን ነገር ይጻረራል። በሌላ በኩል ግን የግዴታ የሆነ ነገርም አለ። የመንግስት ካፒታሊዝም ግንባታ ወደድንም ጠላንም ከፍተኛውን ስፍራ ለማዕከላዊ መንግስት ይሰጣል። ገና ነን፣ ደካማ ነን። ይሄንን እንዴት ማስታረቅ ይቻላል? አሁንም አቅማችን ይሄ ነው፣ የምንገኝበት ሁኔታ ይሄ ነው። ስለዚህ ይሄንን እናደርጋለን። የጋራ ስምምነት ግን እዛ ውስጥ ታሽጋችሁ በየአዳራሹ የምታደርጉትን ውሳኔ ተውና ከህዝቡ ጋር ተነጋገሩበት። በዚህ ምክንያት ይሄን አድርገናል፣ ህዝብ ይገባዋል። ይሄ ችግር ያለ ይመስለኛል። ባጭሩ ኢትዮጵያ ጋራ ወደፊት ግንባታ የአንድ አውሪ ወይም መሪ ድርጅት ስራ አይደለም፣ የመላ ህብረተሰቡ ስራ ነው። መንግስት የብሔሮችን የብሔረሰቦችና የህዝቦችን ማንነት የማክበርና በመካከላቸው እኩልነት፣ አንድነትና ወንድማማችነት የመጠበቅ ግዴታ አለበት። ይህንን በስራ ይዋል። ይሄ የመንግስት ካፒታሊዝም ግንባታ የሚባለው ነገር በጣም ተደርጎ ሊታሰብበት የሚገባ ነው። እኛ ማንን? እኛ የት ነን? 80% ገበሬ በሆነበት ሀገር የራሳችን ስትራቴጂ የዲሞክራሲ ግንባታም የሚባለው በእውነቱ ፈረንጆቹ የሚሉትን ጆሮአችንን ደፍነን እኛው ራሳችን እንነጋገርና ምን አይነት ዲሞክራሲ እንደምንፈልግ እኛው ራሳችን እንወስን። እነሱ አጋር መንግስት ሲሉት ዲሞክራሲ ኖረ፣ ሰብአዊ መብት ኖረ አልኖረ ደንታቸው አይደለም። ሳውዲ አረቢያን እሽሩሩ እያሉ ናቸው። ፒኖችን እሽሩሩ ሲሉ ነበር። እኛ የራሳችንን መንገድ መያዝ ስንጀምር ግን ማንነታችንን ሉዓላዊነታችንን ለማስከበር ስንጥር ግን እንዴ ከጉያችን ልትወጡ ነው እንዴ? ሌላም ሌላም ዲሞክራሲ ዲሞክራሲ ብለው ያካሂዳሉ። እኛ የራሳችንን በኢትዮጵያ ዲሞክራሲ ምን ማለት ነው? እኛው ራሳችን እንወያይና እኛው ራሳችን እንወስን። ለዚህም strategic ግብ እናውጣ። ግቡ ላይ ከተስማማን እዚህ ግብ ላይ ከ10 ዓመት በኋላ እንደርሳለን፣ ከ20 ዓመት በኋላ እንደርሳለን ብለን እንደ ህዝብ እንደ አመራሮች ከተስማማን doable it can be done። ግን ይሄ ከሌለን ብዙ አንሄድም። ሁለት ነገሮችን ብቻ ላነሳ እፈልጋለሁ። መጠንቀቅ የሚያስፈልጉ ሁለት ነገሮች ቅድም አንስቼዋለሁ። አንዱ ይሄ ድህነት ጠላት ነው የሚለው ከዋናው ተቃርኖ ያርቀናልና ስለዚህ እሱን እንትን ሌላ ግን አንዳንድ በእኛ ጊዜ ከሰራናቸው ስህተቶች የቃላት አጠቃቀም ሲቃ የሚያስይዙ ቃላት ከፖለቲካ vocabulary ውስጥ ቢወጡ ጥሩ ነው። ኪራይ ሰብሳቢነት rent seeking የሚለው ቀጥተኛ ትርጉም ነው። በእውነቱ አላግባብ በልጻጊ ክፍል ቢባል ወይም አላግባብ የሚበለጽጉ ቢባል አጋሰስም የሚያከራየው ኪራይ ነው፣ አከራይ ነው ቢወጣ ጥሩ ነው እና የእንደዛ ቢባል የት እንደተሸጎጠ ያመለክታል። ለእኛ በሚገባን ቋንቋ ቢደረግ ጥሩ ነው ለማለት ነው። አንዳንድ ጊዜ ለምን እንደሆነም አይገባኝም ስለ አበባና ስለ ቀለም አብዮት ይነገራል። ምን ማለት እንደሆነ አላውቅም። ማለት ተካሂደዋል አበባ ቀለም እያሉ ጋዜጠኞች የሚሰጡት ስም ነው። ነገር ግን መጠንቀቅ ያስፈልጋል። እነዛ አብዮቶች የተካሄዱት ዲሞክራሲ በሌለባቸው ሀገሮች ውስጥ ነው። እና አብዮት ፈረንጆቹ መጥተው ወዲያ ወዲህ አድርገው ምናምን የሚያደርጉትን ለመከላከል ጥሩ መሳሪያ ዲሞክራሲ ነው። ዲሞክራሲ ስል ቅድም እንዳልኩት ነው። የኛው በቂ አእምሮ አለ ምን ማለት እንደሆነ ይሄንን define ሊያደርግ የሚችል። ቴሌቪዥኖች፣ ጣቢያዎች፣ እነዚህ ፌስቡክ ምናምን የሚባሉ አደገኛ ነገሮች ናቸው። ፌስቡክ ተባለ እንጂ ዛሬ ድሮ ስም ባይወጣለትም አፍቡክ ነበር። አፍቡክም ብዙ ነገር ሲሰራ ነበር። ነገር ግን በአሁኑ ጊዜ ድሮ ስንነጋገር ስንጫወትበት የነበረው ትንሽ ምላጭ አገር ትላጭ ለሚሰጠው መልስ ታስታውሳላችሁ። ያቺ ትንሽ ምላጭ ዛሬ ሚዲያ ሆናለች። በጣም ትልቅ ጥንቃቄ የሚያስፈልገው ጉዳይ ይመስለኛል። ጎርኪ ለወደፊቱ ማሰብ የሚችሉት እናቶች ብቻ ናቸው። ምክንያቱም እናቶች በልጆቻቸው የወደፊቱ ወላጆች ናቸውና ይላል። እኛ ኢትዮጵያ እናታችን፣ እኛ ልጆቿ እንላለን። ለጋራ ወደፊት ግንባታ ብንቀያይረውስ? ኢትዮጵያ ልጃችን፣ እኛ እናቶቿ ብንሆንስ? እናት ለልጇ እንደምትንከባከበው እንንከባከብ። እናት ከልጅቷ ቤት አትሰርቅም። እናት ለልጇ ደበኛ አይደለችም። እግዚአብሔር ይስጥልኝ።
ግብርና የሀገር አለኝታ ነው።
የአለኝታው ማህተም የሆነው ኒያላ ኢንሹራንስ አክሲዮን ማህበር ደግሞ የሰብል መድህን ሽፋን ይሰጣል።
ሰብል በመስክ ላይ ያለ ከቡቃያ እስከ መሰብሰቢያው በድርቅ፣ በከፍተኛ ዝናብ፣ በውሽንፍርና በእሳት ለሚደርስበት ጉዳት፣
ምርት ከማሳ ከተሰበሰበም በኋላ በዝናብ፣ በበረዶ፣ በመብረቅ ፍንዳታ፣ በጎርፍና በተንቀሳቃሽ አካላት አደጋ ቢደርስበት
ምርት በመጓጓዝ ላይ ያለ ለሚደርስበት መበላሸት የጉዳት ዋስትና ይሰጣል።
ኒያላ ኢንሹራንስ አክሲዮን ማህበር።
ማንኛውም ገበሬ ይህ የሰብል መድን ሽፋን ካለው የባንክ ብድርም ሆነ የግብርና ግብዓት አገልግሎት በቀላሉ ማግኘት ስለሚችል ለምርቱ ማደግ ያለ ስጋት ይተጋል።
የሰብል ዋስትና ላለው ገበሬ ለማበደር ማንኛውም አካል ቢሆን ኪሳራ አይፈራም።
ኒያላ ኢንሹራንስ በፋና ወጊነት የሰብል መድህን ሽፋን በማቅረብ ለአርሶ አደሮችና ለዩኒየኖቻቸው አጋርነቱንና አለኝታነቱን ያረጋግጣል።
የአለኝታው ማህተም።
ኒያላ ኢንሹራንስ አክሲዮን ማህበር።